ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ፣ ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብላት፣ ኤሌክትሪክ ኢኮኖሚ የእድገት ማማ ተሸካሚ።
በ2018 በጀት ዓመት አገልግሎት ለምትፈልጉ አዳዲስ ደንበኞቻችን የአገልግሎት ተጠቃሚ እንድትሆኑ ለማድረግ የሚያስችሉ የቅድመ ዝግጅት ስራዎችን በተቋማችን በኩል ዝግጁ የሆንን ስለሆነ በክልላችን በየትኛውም አካባቢ የምትገኙ አዳዲስ አገልግሎት ፈላጊ ደንበኞቻችን በአቅራቢያችሁ ባለ የአገልግሎት መስጫ ቢሮ በመገኘት የአገልግሎት ጥያቄያችሁን እንድታቀርቡ፣ እኛም በተፋጠነ ሁኔታ አዲስ ኃይል የማቅረብ ስራን ለመስራት ዝግጁ ነን። በእናንተም በኩል የሚጠበቅባችሁን ክፍያና ሌሎች መስፈርቶች አሟልታችሁ መምጣት ትችላላችሁ። ከየትኛውም ጊዜ በተሻለ በ2018 በዚህ ረገድ ምላሽ ለመስጠት የተዘጋጀን ስለሆነ አገልግሎቱን ተጠቃሚ እንድትሆኑ ጥሪ አቀርባለሁኝ።
የኢትዮጵያ ኤሌክትሪክ አገልግሎት የ2017 በጀት ዓመት አፈጻጸሙንና የ2018 በጀት ዓመት እቅዱን ገምግሟል። በዚህም ተቋሙ በበጀት ዓመቱ ምን ተግባራትን ፈጸመ፣ ምንስ ጉዳይ በሚጠበቀው መልኩ ተግባራዊ ሳይደረግ ቀረ፣ በቀጣይስ ምን ሊከናወን ይገባዋል በሚሉ ጉዳዮች ላይ ምክክር አድርጓል። በዛሬው የአውደ ኤሌክትሪክ የቴሌቪዥን ፕሮግራም አፈጻጸሙ እንዴት ነበር፣ በቀጣይስ ምን ለመስራት ታቅዷል በሚሉ ጉዳዮች ዙሪያ ይህን ዝግጅት ይዘን ቀርበናል። የ2017 በጀት ዓመት ሲጀመር ለደንበኞች ጥራት ያለው አገልግሎት መስጠት የሚያስችል እቅድ በመያዝ ነበር ወደ ስራ የተገባው። ተቋሙ የተሻለ አገልግሎት ለመስጠት ያስችላል ያላቸውን ተግባራት በበጀት ዓመቱ ተግባራዊ አድርጓል።
የኢትዮጵያ ኤሌክትሪክ አገልግሎት በ2017 በጀት ዓመት ተግባራዊ ሊያደርግ አቅዶት የነበረው የሪፎርም ሙሉ ፓኬጅ ነው። የአሰራር ማስተካከያዎች፣ የአደረጃጀት ማሻሻያዎች ከላይ ከዋናው መስሪያ ቤት ጀምሮ እስከ አገልግሎት መስጫ ማዕከላት እንዲሁም ደግሞ ከሰው ኃይልም አንጻር ደግሞ በስነ ምግባር በአቅም የጎለበተ የሰው ኃይል እንዲኖረን ከማድረግ እንዲሁም ደግሞ አንዳንድ በጣም ወሳኝ የሆኑ የስራ ሂደቶቻችንን በቴክኖሎጂ የማገዝ ዋና ዋና ነገሮችን ይዞ ነው የተነሳው።
እንግዲህ ተቋማችን በበጀት ዓመቱ ስራውን ሲጀምር አመታዊ እቅዱን አዘጋጅቶ ነው ወደ ስራ የገባው። አመታዊ ደግሞ እቅዱ ከተቋሙ strategic የ5 ዓመት strategic እቅድ እንደዚሁ ከተቋሙ የ3 ዓመት strategic እቅድ የተቀዳ ከሱ ጋር align ያደረገ እቅድ አዘጋጅተን ነው እንግዲህ ወደ ስራ የገባነው። በዋናነት የ2017 እቅዳችን በ11 ዋና ዋና ግቦች ላይ ትኩረት ያደረገ ነው የነበረው። እንግዲህ 11ዱም ግቦች ላይ እንግዲህ ተቋማችን ትኩረት አድርጎ ነው ሲሰራበት የቆየው።
እንግዲህ 2017 ዓመት ለእኛ በጣም በሁለት መልኩ የምንገልጸው አመት ነው። በብዙ challenge ም ያለፍንበት አመት ነው። በተመሳሳይ ሁኔታ ደግሞ አፈጻጸማችን ካለፈው አመት ወይ ደግሞ 2016 በዛ ባሉ KPIs የተሻለ ውጤት የተመዘገበበት ሆኖ ያለፈ አመት ነው።
የኢትዮጵያ ኤሌክትሪክ አገልግሎት ቅድሚያ የሰጠው ጉዳይ ተቋማዊ ማሻሻያውን ተግባራዊ በማድረግ አገልግሎት አሰጣጡን የሚያሻሽሉ ስራዎች አከናውኗል። በዚህም የሰራተኞች ምደባ ማጠናቀቅ የተቻለበትና የደንበኞች እርካታ ከፍ የሚያደርጉ ስራዎች የተከናወኑበት ዓመት ነበር። በተለይ ደንበኞች በተደጋጋሚ የሚያነሷቸውን ቅሬታዎችን በመለየት እንዲቀረፉ ማድረግ እንደተቻለ ነው የተጠቆመው።
ባለፉት የበጀት ዓመቱ ወራት ከፍተኛ ጊዜ ወስዶብን የነበረው የሰው ኃይልን ከማዘጋጀት አንጻር አዲስ መዋቅርም ተግባራዊ ስናደርግ ስለነበረ ያንን መዋቅር ከመተግበር አንጻር የሰው ኃይል ምደባ፣ ሽግሽግ የማድረግ የመሳሰሉትን የሰራ ነው። የሪጅኖቻችንን አደረጃጀት ቀድሞ ከነበረው ከ11 region አሁን ወደ 32 region ም ስላሰፋን ከዚህ ጋር ተያይዞ የሚሰሩ የቅድመ ዝግጅት ስራዎችም አሉ። ይሄ እንግዲህ የአመቱን በጣም ከፍተኛ ጊዜውን ድርሻ ወስዶብናል። ጎን ለጎን ግን አዳዲስ ያጠናናቸውን የአሰራር ስርዓቶች፣ ዓለም አቀፍ የሆነ የ process classification ተጠቅመን ያጠናናቸው አሰራሮች አሉ። የፖሊሲ ማሻሻያ ዝርዝር ነገሮች የያዘ ነው። ይህንን መተግበር ጀምረናል። ጎን ለጎን ሰራተኛችንን ካሰለጠን በኋላ።
ሪፎርም ዋነኛው ጉዳይ ነው። እንደ ሀገርም እንደ ተቋምም ተቋሙ መቀየር አለበት። ካልተቀየርን የምንፈልገው ነገር achieve ማድረግ ወይ ደግሞ ማሳካት የምንችል አይሆንም። ስለዚህ ሁለንተናዊ በሆነ መልክ ተቋሙን ሪፎርም ማድረግ ያስፈልጋል። የኢትዮጵያ ኤሌክትሪክ አገልግሎት በዋነኝነትና በቀዳሚነት የደንበኞች ቤት ነው። ስለዚህ ከደንበኞች ጋር ያለን ግንኙነት ጠንካራ እንዲሆን ያስፈልጋል። ከደንበኞች ጋር የሚኖረን ግንኙነት መሻሻል አለበት። ሁሉም ኢትዮጵያዊ የኢትዮጵያ ኤሌክትሪክ አገልግሎት ደንበኛ ነው። ስለዚህ ይህንን ደንበኛ ጥራት ባለው ሁኔታ በጥሩ ስነ ምግባርና በጥሩ መንገድ ካላስተናገድነው በስተቀር ደንበኛ እያስተናገድን ነው ብለን አናምንም። ስለዚህ በተለየ ሁኔታ ደንበኛን ማርካት፣ ደንበኛን በጥሩ ሁኔታ ማስተካከል የሚባለውን ጉዳይ በትልቁ ከተያዙት ሪፎርሞች አንደኛውና ትልቁ ጉዳይ ነበር። እሱ አነሰም በዛ የተሳካልን መንገድ ነው ያለው።
የደንበኞች አገልግሎትን ከማሳለጥ፣ በአጠቃላይ overall ከማሳለጥም አንጻር ሰፊ ስራዎችን፣ መጠነ ሰፊ የሆኑ ስራዎች ተሰርተዋል። ወደ ታች ቀርበን ደንበኞቻችንን properly ከማስተናገድ አንጻር የ mindset shift፣ ደንበኛ ትኩረት ይገባዋል፣ ሊነፈግ አይገባም፣ ልናደምጠው ይገባዋል ከሚል አንጻር ብዙ ስራዎች ተሰርተዋል።
እንግዲህ ዛሬ ላይ ሆነን ስናይ ተቋሙ ያሰበውን የመዋቅር ማሻሻያ አድርጓል፣ ተግብሯል፣ ሙሉ በሙሉ ተግብሯል። የሰራተኛ ሙሉ ሽግሽግ ተከናውኖ ተጠናቋል። አዲሱ አሰራር በየስራ ሂደቶቹ በየስራ ክፍሎቹ ተግባራዊ መሆን ጀምሯል። በተለይ ደግሞ ለመሞከሪያ ብለን የመረጥናቸው 59 የአገልግሎት መስጫ ማዕከላት አሉ። ይሄ ካለን ከአጠቃላይ ከ576 ማለት ነው። በእነሱ ላይ ትኩረት በማድረግ ማኔጅመንቱ ክትትል ሲያደርግ ቆይቷል። ያ ማለት ግን ሌሎች ወደ ለውጡ አልገቡም ማለት ሳይሆን በልዩ ትኩረት አዲስ አበባንና ሌሎች ከየክልሉ ደግሞ የተመረጡ ማዕከላትን ወስደን ትግበራው ምን ያክል ውጤታማ ነው የሚለውን አይተናል።
የደንበኞቻችንን እርካታ ከማሻሻል ጋር የተገናኙ ግቦቻችን ናቸው። እንግዲህ የእኛ ተቋም ህልውና ደንበኛችን ነው። ደንበኛችንን ካላረካን፣ ለደንበኛችን ጆሮ ካልሰጠን፣ ደንበኛችንን በሚፈለገው መልኩ ማገልገል ካልቻል ተቋማችንም ራዕዩና ተልእኮውና ዓላማውን ለመኖር ይቸገራል ማለት ነው። መኖረው ተጠቃሚው ስላለ ስለሆነ ማለት ነውና እዚህ ላይ በጣም ሰፊ ስራ ሰርተናል። ለዚህም ደግሞ ቅድም በሪፖርቱም እንዳያችሁት ህዝባችንም ተገልጋያችንም አይቶ ገምግሞ ይገባቸዋል የምለው ውጤት ሰጥቶናል ማለት ነው። እንግዲህ ይህም ውጤት ስታይ ከጊዜ ወደ ጊዜ፣ ከአመት ወደ አመት እየተሻሻለ ነው የመጣው። ይሄ ደግሞ ዝም ብሎ የመጣ አይደለም። ብዙ ስራዎች ተሰርቷል።
አሁን ላይ ግን ቢሮዎቻችን በጣም ዘምነው፣ ሰራተኞቻቸውን በአግባቡ ጥሩ ዩኒፎርም ለብሰው፣ trained ሆነው በቅተው፣ የተቋሙን አሰራር ስርዓትም ተረድተው የሚሰሩበት ሁኔታ ለመፍጠር ተችሏል። ቅድም ያነሳሁት ከመቆራረጥ ጋር ያለውም አዲስ አበባ ብቻ ላይ የነበረው ችግር በኔትወርኮቻችን ላይ የነበረ ከ29 27 ሺህ አካባቢ ችግሮች በመለየት ከ54% በላይ የሚሆነውን ወደ 14 ወይ 13 ሺህ አካባቢ ይመስለኛል ያሉ ችግሮች የተፈቱበት አመት ነው የነበረው። በዛ ሂደት ውስጥ እንግዲህ መቆራረጦች ነበሩ። ደንበኞቻችን ታግሰውን ያንን ችግር ለመፍታት የተቻለበት ሁኔታ ነው የነበረው።
በ2017 በጀት ዓመት ከተሰራባቸው ጉዳዮች መካከል ከገቢ አሰባሰብ ጋር የተያያዙ ስራዎች ናቸው። ለደንበኞች የሚሰጠውን አገልግሎት ጥራት ያለው መሆን እንዲችል ተቋሙ የሚኖረው የፋይናንስ አቅም ወሳኝነት አለው። በዚህ መነሻነት የኢትዮጵያ ኤሌክትሪክ አገልግሎት የገቢ አሰባሰቡን በማሻሻል በቀጣይ ኤሌክትሪክ ያልተደረሰባቸውን አካባቢዎች ተደራሽ ለማድረግ የሚያስችል ስራ አከናውኗል።
ግቦቹ በዋናነት የሚያተኩሩባቸው ጉዳዮች አንዱ ይህን ተቋም የፋይናንስ ጤናማነቱ እየተሻሻለ እንዲሄድ፣ እየተረጋገጠ እንዲሄድ የሚያደርግ ነው። ይህ ተቋም የፋይናንስ ጤናማነቱ የተሻለ እየሆነ እንዲሄድ፣ የፋይናንስ ጤናማነቱ የተሻሻለ ካልሄደ፣ እየተረጋገጠ ካልሄደ የዚህ ተቋም ሕልውና ራሱ ጥያቄ ውስጥ ይገባል ማለት ነው። እሱ አንዱ የኛ የትኩረት መስክ ነበረ። ከዚሁ ጋር ተያይዞ ሌላኛው እንግዲህ ይሄን የፋይናንስ ጤናማነቱን ለማረጋገጥ አንዱ ተቋሙ የራሱን ገቢ ማሳደግ ነው። አንዱ ትልቁ የተቋማችን የገቢ ምንጭ የሆነው ኢነርጂ ሽያጭ ነው። ግን ኢነርጂ ሽያጭ ብቻም ሳይሆን ከኢነርጂ ሽያጭ ባሻገር ሌሎችም ለተቋሙ ገቢ ሊያስገኙ የሚችሉ ጉዳዮችንም እንደዚሁ በማየት በመለየት እዚያ ላይ ሲሰራባቸው ነው የቆየው። በተሰራባቸውም ስራዎች ጥሩ አመርቂ የተባሉ ውጤቶች ተመዝግበዋል ማለት ነው።
ይህ company የ business company ነው። ስለዚህ ገቢ ማግኘት አለበት። ገቢውን መጨመር ትልቁ የቤት ስራው ነበረ። ገቢ መጨመር ትኩረት የምናደርገው ገቢ መሰብሰብ ላይ መሳነፍ እንደሌለብን በአጽንኦት የምናምነው ሌሎች ኤሌክትሪክ ኃይል ያልደረሳቸውን ሰዎች ማዳረስ ትልቁም የቤት ስራችን ነው። ስለዚህ የምንሰበስበውን ገንዘብ አንደኛ በጣም ያረጁ የደከሙ የኤሌክትሪክ መሰረተ ልማቶችን ማዘመን አለብን። ለማዘመን የምናወጣው ወጪ ያስፈልጋል። እሱ ደግሞ ገቢው መሻሻል አለበት። ሁለተኛ ኤሌክትሪክ ደግሞ ያልደረሳቸው ብዙ ኢትዮጵያውያን አሉ። ለነሱ ደግሞ ማዳረስ አለብን። ስለዚህ ገቢያችንን መሰብሰብ፣ በጥሩ ሁኔታ መሰብሰብ እና መስራት ሌላኛው የ2017 ትልቁ ጉዳያችን እንደነበረ በደንብ ይታወቃል።
ከገንዘብ ስብሰባ ጋር በተያያዘ የታሪፍ ማስተካከያም የተደረገበት ዓመት በመሆኑ ይህንን በአግባቡ communicate አድርጎ ከመተግበርም አንጻር የተሰሩ በጣም ሰፊ ስራዎች አሉ። በገንዘብ ስብሰባም ይብን በርካታ ለውጦች እየታዩ ነው። በአገልግሎት መስጫ ማዕከላትም ባሉ በሰራተኞች ከቢሮዎቻችን ጀምሮ ለአገልጋዩም ለተገልጋዩም ምቹ እንዲሆኑ ከማድረግም አንጻር የተሰሩ ሰፊ ስራዎች አሉ ማለት ነው።
የኢትዮጵያ ኤሌክትሪክ አገልግሎትን በተመለከተ በደንበኞች ከሚነሱ ቅሬታዎች መካከል የኃይል አቅርቦት መቆራረጥ አንዱ ነው። አገልግሎቱ በ2017 በጀት ዓመት ለደንበኞች በሚሰጠው አገልግሎት ላይ የሚነሳውን የኃይል መቆራረጥ ለመቅረፍ የተለያዩ ተግባራትን እንዳከናወነ የስራ ኃላፊዎቹ አንስተዋል።
ሌላው ትልቁ አንዱ የደንበኛ ቅሬታ ምንጭ የሆነው የኃይል መቆራረጥ እና የኃይል ጥራት ችግር ነው። እዚህ ላይ በጣም ሰፊ ስራ ነው የሰራነው። ለአብነት እንደመውሰድ የምንችለው አዲስ አበባ ብቻ ብንወስድ በጣም ሰፊ ስራ በመስራት ቀደም ሲል ከነበረው በጣም የተሻለ የኃይል አቅርቦት እንዲኖር እየሰራ ነው ያለነው። አሁንም ገና ነው። ነገር ግን ከጊዜ ወደ ጊዜ፣ ከአመት ወደ አመት፣ ጊዜ ወደ ጊዜ ግን በዚህም ረገድ ለውጦች እየመጡ እንደሆነ የምናይበት ነው።
በተቻለን መጠን የኃይል መቆራረጥ፣ የኤሌክትሪክ መቆራረጥን በተቻለን መጠን ወደ ዜሮ ማስጠጋት አለብን። አንድ ሁለት ደግሞ በተቻለን መጠን መቀነስ አለብን። ይሄ የ2017 ትልቁና ዋነኛው ስራችን ነበረ። እሱን ስንገመግም በጥናት ላይ የተመሰረተ የኃይል መቆራረጥ ምክንያት ናቸው ብለን የለየናቸውን ጉዳዮች በስርዓቱ አጥንተን ይፋ አድርገን አንድ ባንድ ለእያንዳንዱ ጉዳይ ስትራቴጂ ነድፈን የሰራንበት አመት ነበረ። እዚህ ዓመት ላይ አነሰን በዛ የ2017 የኤሌክትሪክ መቆራረጥ በሚጠበቀው ደረጃ እንኳን ባይሆን በጥሩ ደረጃ ተሻሽሏል ብለን ነው የምናስበው።
በዋናነት ቅድም እንደጠቀስኩት እንደ challenge ከነበሩት ውስጥ ኃይል የመቆራረጥ ችግሮች በጣም በሰፊው ገጥመውን ነበር። እነዚህንም ለመፍታት specially የአመቱ የአራተኛው quarter ላይ ሰፊ ስራዎች የሰራንበትና planned በሆነ ሁኔታ ኔትወርኮቻችንን እንዳይቆራረጡ challenge የሚያደርጓቸውን ኔትወርክ ላይ ያሉ ችግሮችን ከመፍታት አንጻር ብዙ ስራዎች ተሰርተዋል። ባልተለመደ ሁኔታ ብዙ ስራዎችን ሰርተናል። ውጤቱን ደግሞ የምናየው እንግዲህ ከዚህ አመት ከክረምቱ ጀምሮ ይሆናል ማለት ነው።
ሌላኛው በትኩረት የተሰራበት ጉዳይ ለደንበኞች የሚቀርበው ኃይል እንዳይባክን ማስቻል ነው። የኃይል ብክነት በአገልግሎቱም ሆነ በደንበኞች ላይ የሚያሳድረው ኪሳራ ከፍ ያለ በመሆኑ የኃይል ብክነትን መቀነስ የሚያስችሉ ስራዎች የተከናወኑበት በጀት ዓመት ነው።
ሌላኛው የኃይል ብክነት መቀነስ ነው። አገልግሎት እንደሚሰጠው ሁሉ፣ አዲስ ደንበኛን እንደምታስተናግደው ሁሉ፣ በዛ ልክ ደግሞ እኛም energy ገዝተን ስለሆነ የምንሸጠው የገዛነው energy በአላግባብ እንዳይባክን ኃይል ብክነትን መቀነስ ላይ በጣም ሰፊ ስራ ስንሰራ ነው የቆየነው። ከዛ ውስጥ እንግዲህ ቅድም ስታይ እንደነበረው በዚህ በጀት ዓመት በጣም ሰፋፊ የቆጣሪ ምርመራ ስራዎችን ነው መስራት የቻልነው ማለት ነው። ይሄ በጣም በዚህም ውጤታማ ስራዎች ውጤቶች ተገኝተዋል ማለት ነው። እና ተጨማሪ አዲስ ደንበኞችን ደግሞ እንደዚሁ ከማስተናገድ አኳያ የእኛንም መሰረተ ልማት የማዳረስ ስራዎች በሰፊው ሰርተናል። Because ህብረተሰቡ ጋር እኛ መስመር ዘርግተህ መድረስ ካልቻልክ ህብረተሰቡን ተጠቃሚ ማድረግ ስለማትችል በሱ በኩልም በጣም ሰፊ ስራዎች መስራት ችለናል።
ጥሩ መነሳሳት የፈጠረ፣ በውጤትም ደግሞ የታጀበ፣ ነገር ግን ተቋሙ ሰፊ አገልግሎት ችግር ያለበት፣ ለዘመናት የተከማቹ የ infrastructure ኢንቨስትመንት የሚፈልጉ ነገሮችም ያሉበት በመሆኑ በአንዴ እንግዲህ ሁሉም ነገር ውጤት አያመጣም። ግን በእኛ ግምገማ፣ አሁን ባለው ግምገማ ጥሩ ሂደት ላይ፣ ጥሩ ጅምር ላይ ያለ ተቋም ነው። በአብዛኛው ነገር አሁን ተሳስሯል፣ ተያይዟል። ከዚህ በኋላ ለማስቀጠል ግፊት ማድረግ ነው የሚቀረን ብለን ነው የምንወስደው። ስለዚህ ጥሩ ነው። ሙሉ በሙሉ ችግሮቻችንን አልፈታንም፣ ግን ጥሩ ተስፋ ያለን ተቋም ሆነናል።
በተያያዘው በጀት ዓመትም ከባለፈው በጀት ዓመት በተሻለ ለደንበኞች ጥራት ያለው አገልግሎት ለመስጠት ወደ ስራ ተገብቷል። በተለይ የተጀመረውን የአገልግሎት ማሻሻያ ስራ የማስፋት፣ መሰረተ ልማት የማስፋትና የማሻሻያ እንዲሁም ያለውን ሀብት በአግባቡ ለመጠቀም የሚያስችሉ ስራዎችን እየተከናወኑ እንደሚገኝ ተጠቁሟል።
ሁለተኛው መሰረተ ልማት የማስፋፋት፣ ተጨማሪ ደንበኞችን እና ቁጥር እናምጣ ካል፣ ተጨማሪ ደንበኞችን እናፍራ ካል ሰፋፊ የመስመር ዝርጋታ ስራዎች፣ ተደራሽነት ስራዎች መስራት ይኖርብናል። አንዱ ይሄ ትልቁ የትኩረት መስካችን ነው። ከዛ ባለፈ አሁን እየገጠመን ላለው ለኃይል መቋረጥ መንስኤ እየሆነ ያለው የኔትወርክ እርጅና፣ የመስመሮች እርጅና ችግሮችን በከፍተኛ ሁኔታ የምንሰራበት፣ የመልሶ ግንባታ ስራዎች በከፍተኛ ሁኔታ የምንሰራበት።
እንግዲህ በሚቀጥለው በጀት ዓመት፣ አሁን የጀመርነው በጀት ዓመት በተወሰኑ ማዕከላት ላይ ትኩረታችንን አድርገን ስለሆነ፣ በዚህም ያገኘነው ተሞክሮ ስላለ አሁን በሙሉ የሀገሪቱ አካባቢዎች ያሉ የአገልግሎት መስጫ ማዕከላት the best የተባለውን፣ ጥሩ የተባለውን ማዕከል ሞዴል አድርገን በሱ ደረጃ ማስፋት፣ ወደዛ ማምጣት ነው። ስለዚህ አብዛኛው ነገር የመዋቅር ማሻሻያ የመሳሰለው በሁሉም ላይ ቢተገበርም አገልግሎቱን ግን ወደዛ ደረጃ የማምጣቱ ሁኔታ በዚህ ዓመት ትልቁ ትኩረት አድርገን የምንሰራባቸው ስራዎች ናቸው። አንዳንድ ደግሞ ደከም ያልንባቸው፣ በኦዲታችን በግኝቶቻችን የበለጠ ማሻሻል አለብን ተብለው ደግሞ የተለዩ ነጥቦች ስላሉ እነሱ ላይ በትኩረት የምንሰራበት ዓመት ይሆናል ማለት ነው።
የትኛውም ደንበኛ ሁለት ጉዳዮች ላይ አዲስ ኃይል ወይ ደግሞ አዲስ energy ከፈለገ ለማገናኘት ወይ ደግሞ አዲስ ኃይል ለማገናኘት የምንሄድበት መንገድ ጥርት ያለ መሆን አለበት። ስታንዳርዱ መጠበቅ አለበት። ማንም ኢትዮጵያዊ ኃይል ለማግኘት የኢትዮጵያ ኤሌክትሪክ አገልግሎት ጋር መጥቶ ማጣት የለበትም። እሱ ትልቁና ወሳኙ ጉዳይ፣ ምክንያቱም ኤሌክትሪክ ሁሉም ሰው ሊያገኝ ይገባዋል። ወሳኙ ጉዳያችን ነው። ሁለተኛው የኃይል መቆራረጡን አሁንም በጣም በጥሩ ሁኔታ ማሻሻል ካሉብን ጉዳዮች አንደኛው፣ እሱም ሌላኛው ጉዳያችን ነው ብለን እናስባለን።
2018ን የምናየው በ2017 ዓመተ ምህረት ጥሩ የፈጸምናቸው ነገሮች አሉ። ጥሩ 100% ደግሞ ያልፈጸምናቸው challenge የሆንባቸው KPIs ተለይቶ በአመቱ ካለን ፋይናንስ ካለን resource አንጻር በተሻለ ሁኔታ ደግሞ ለመፈጸም በደንብ የታቀደበት አመት ነው 2018።
ሌላው የኢትዮጵያ ኤሌክትሪክ አገልግሎት የ2018 በጀት ዓመት እቅድ ዘመናዊ አሰራርን ማስፋት ነው። በዚህም ጥራት ያለውና የተሻለ አገልግሎት ለመስጠት የሚያስችሉ ቴክኖሎጂዎችን ጥቅም ላይ ለመዋል እየተሰራ እንደሚገኝ ነው የተነሳው።
አገልግሎት አሰጣጣችንን ደግሞ ቀልጣፋ ለማድረግ፣ ኤሌክትሪክ ሲቋረጥ ፈጥኖ ምላሽ ለመስጠት መልሶ ኤሌክትሪክ ለማገናኘት የሚያግዙ ዓለም ዘመኑ ያፈራቸው በርካታ ቴክኖሎጂዎች አሉ። እነሱን ቴክኖሎጂዎች ትኩረት ሰጥተን እንተገብራለን ማለት ነው። መተግበር እንጀምራለን በከፍተኛ ሁኔታ። እንግዲህ እነኚህን ስራዎችን ስንሰራ በከፍተኛ ሁኔታ የኃይል ብክነት እንቀንሳለን። Specially technical የተባለው የኃይል ብክነት፣ የኃይል አቅርቦት አስተማማኝነቱን እናሻሽላለን። የኃይል አቅርቦት ጥራቱን በከፍተኛ ሁኔታ እናሻሽላለን። የደንበኛ ቁጥር በከፍተኛ ሁኔታ አሁንም እናሳድጋለን። ኤሌክትሪክ ያላገኙ ዜጎቻችንም ተጨማሪ ገጠር ቀበሌዎችን ኤሌክትሪክ ተጠቃሚ የምናደርግ ይሆናል።
ከሁሉ በላይ አገልግሎቶቻችንን ደግሞ የማዘመን ስራ የምንሰራበት አመት ነው የሚሆነው 2018። ወደ ደንበኞቻችን ቀረብ ብለን ወርደን ደንበኞቻችንን የምናገለግልበት አመት እንደሚሆን የታቀደ ነው ማለት ነው። በሁሉም KPIs፣ በተቀመጡ KPIs የተሻለ አፈጻጸም ለመፈጸም በዝግጅት ላይ መሆናችንን ለመግለጽ ነው ማለት ነው 2018።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ፣ ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት፣ ኤሌክትሪክ ኢኮኖሚ የእድገት ማማ ተሸካሚ።